ዋናው አንተ ነህ። በምድር እስካለህና እስከተመላለስክ ድረስ የክፋትን ጥግ የሚያሳይህ ሌላ አካል ሳይሆን የአንተው አምሳያ የሆነው ሰው ነው። የደግነትን የመልካምነትን ጣሪያም የሚነካው ራሱ የሰው ልጅ ነው። ያዋጣኛል፣ ይጠቅመኛል ያለውን መምረጥ የራሱ ድርሻ ነው። በክፋት መመላለስ ምርጫው ከሆነ ቢዘገይም የስራውን ማግኘቱ አይቀርም። ዓለም ዳኛም ሆነ ፈራጅ አላጣችም። ትዕግስቱ ቢበዛም ርኅራኄው ቢያይልም ዳኝነትን የሚያጎድል፣ ፍርድን የማያዛባ፣ ለሁሉም እንደ ስራው የሚከፍለው የዓለም ባለቤት የዓለም ጌታ አለ። አዎ፣ ማንም በምድር ዘላለም የሚኖር ቢመስለው እንዲሁ ሌሎች እንዳለፉት ያልፋል። የክፋትን ስም ይዞ የጥፋት አባት ሆኖ ከመመላለስ መልካምነት፣ ደግነት፣ ቅንነት በስንት ጣዕሙ በስንት ሰላሙ። ሰው ሆኖ ተፈጥሮ ከሰውነት ካነሰ የሚከፈለው ዋጋም እንዲሁ ከሰው ያነሰ ይሆናል። የዘራውን ያጭዳል፣ የስራው ይከፍለዋል። አዎ፣ ዋናው አንተ ነህ። ለደህንነትህ ዋስትና የምትሰጠው፣ የውስጥህን ጸጥታ የምትጠብቀው፣ ሰላምህን የምታሰፍነው፣ ከሚረብሹ ዜናዎች የምትርቀው፣ ሐዘንህን የምትገድበው፣ ደስታ ላይ ማተኮር የምትችለው አንተ ነህ። መቀየር በማትችለው ጉዳይ ራስህን አትጉዳ። በሆነውና በሚሆነው እየሆነም ባለው ውስጥህን ሰላም አትንሳው። ካንተ በላይ ለልጆቹ የሚያስብ አምላክ አለ። ምንም ማድረግ የማይሳነው ፈጣሪ አለ። የሚጥልም የሚያነሳም እርሱ ነውና ሁሉን ለእርሱ ስጥ። አንተ ከምትችለው ጋር ብቻ ታገል። በሰውኛም አቅምህ የአምላክን ስራ ካልሰራው አትበል። ለአንተ የተወሰነ በአንተ የሚፈጸም ስራ አለ። ለፍርድ አትቸኩል። ፈጣሪ ለመተቸት አትጣደፍ። በሰው ክፋት የሚደሰት አምላክ እንዳልሆነም ተረዳ። ትናንትም ዛሬም ነገም የሰው ልጅ ሲያጠፋ፣ ሲያለማ፣ ሲጥል፣ ሲያነሳ ኖሯል ይኖራልም። ዋጋን የሚከፍል፣ ሁሉን የሚያስተካክል፣ የሚያርም ግን ከአምላክ ከቸር ፈጣሪ ሌላ ማንም የለም። በእርሱ ፍርድ ጣልቃ አትግባ። የምትችለውን አድርግ። በመረጥከው የመልካምነት መንገድ ተጓዝ። ሰውነትህን አረጋግጥ፣ ክፍያህንም ተቀበል።